እንደምን አላችሁ ተመልካቾቻችን፣ ይህ በ ayobi.com ተዘጋጅቶ የቀረበ የ Angular app መማሪያ ነው። ስሜ ዮሴፍ አዱኛ ካሳ ይባላል። ዛሬ እንግዲህ በዚህ ትምህርት ትንሽ ሰፋ ያለ ነው። Angular ማለት ምን ማለት ነው የሚለውን እናያለን። Introduce አደርጋችኋለሁ። Angular ማለት ምን ማለት ነው፣ history ምን ይመስላል፣ ማን ነው own የሚያደርገው፣ እንዴት ነው የምንጀምረው የሚለውን አሳያችኋለሁ። ከዛ በኋላ ደግሞ setup development environment ኣችንን setup ማድረግ እንዴት እንደምንችል እነግራችኋለሁ። ከዛ የመጀመሪያውን Angular app እንዴት እንደምትሰሩ እነግራችሁና structure ኡ ምን ይመስላል የሚለውን ካየን በኋላ የምንሰራበት tool Visual Code Editor ይባላል። ስለሱ plugin ኦች እነግራችኋለሁ ማለት ነው። በነገራችን ላይ እንደ advice እና እንደ information የምነግራችሁ ምንድን ነው፣ ማንኛውንም application ስትሰሩ እነዚህን ነገሮች መጀመሪያ ላይ ማወቅ መቻል አለባችሁ። ምንድን ነው? ከዛ በኋላ ደግሞ Angular ማለት ምን ማለት ነው? ከዛ setting development environment ኡ እንዴት ነው setup የምናደርገው? የመጀመሪያውን Angular app እንዴት ነው develop የምናደርገው? ከዛ ፕሮጀክት እንዴት እንደምንሰራ እና ከዛ በኋላ የምንጠቀምበትን tool ማለት ነው። ይሄ በማንኛውም business it can be የሆነ ቤት መስራት ሊሆን ይችላል፣ or እንበልና ቢዝነስ መክፈት ሊሆን ይችላል። እነዚህን ነገሮች ከመጠቀማችሁ ወይም ከመስራታችሁ በፊት እነዚህን required የሆኑ information ኦችን ማወቅ አለባችሁ ማለት ነው። ለምሳሌ አንድ ሰው ቤት መስራት ቢፈልግ ቤት መስራት ማለት ምን ማለት ነው የሚለውን መጀመሪያ ማወቅ አለበት። ያ introduction ይባላል ማለት ነው። ቤት መስራት ማለት ምን ማለት ነው? ስለዚህ Angular ማለት ምን ማለት ነው የሚለውን በደንብ explain አደርግላችኋለሁ ማለት ነው። History ውን ጭምር ማለት ነው። ቤት ሲሰራ እንዴት ነበር የሚደረገው በፊት፣ አሁንስ ምንድን ነው የሚደረገው፣ የ government requirement ምንድን ነው የሚለውን identify ማድረግ መቻል አለብን ማለት ነው። ስለዚህ እነዚህን ሁለቱን explain አደርግላችኋለሁ ማለት ነው። ስለዚህ Angular JS ስንጠቀም ምንድን ነው፣ Angular ን ለመጠቀም የሚያስፈልገን ነገር ምንድን ነው? እንዴት ነው Angular በፊት ከነበረበት version ተነስቶ አሁን ያለበት version የደረሰው? አሁን version 6 ላይ ነው ያለው። ምን ይመስላል development environment ኡ የሚለውን እናያለን። ከዛ በኋላ ወደ ቤት መስራት ስትመጡ ቤቱን ለመስራት የሚያስፈልጋችሁ environment አለ። ቤት መስሪያ ቦታ ያስፈልጋችኋል፣ ገንዘብ ያስፈልጋችኋል። ከዛ በተጨማሪ ደግሞ የሚሰራ ሰው ያስፈልጋችኋል። እነዚህ ነገሮች setup ማድረግ ማለት ነው። ይሄ setting up development environment የምንለው ማለት ነው። Angular JS application ለመስራት የሚያስፈልጉ ነገሮች ምን ምንድን ናቸው የሚለውን explain አደርግላችኋለሁ ማለት ነው። ከዛ በኋላ ቤት ሰሪ ምንድን ነው የሚያደርገው? ቤቱን መስራት ይጀምራል ማለት ነው። የመጀመሪያው ቤት የሚሰራ ከሆነ የመጀመሪያውን ቤት ይሰራል። ከዛ ሁለተኛውን፣ ሶስተኛውን እያለ ይቀጥላል ማለት ነው። Through experience እያስተካከለው ይመጣል። Same is true እዚህ ጋር ስንመጣ የመጀመሪያውን Angular JS application እንዴት ነው create የምናደርገው፣ እንዴት ነው የምንጀምረው፣ የምናስጀምረው እንዴት ነው የሚለውን አብረን እናያለን ማለት ነው። ከዛ በኋላ ደግሞ የቤቱን ብንመጣ አሁን አንድ ሰው ቤት እንዲህ አይነት ቤት ለመስራት ቢፈልግና የቤቱ የተለያዩ ክፍሎች ቢኖሩት እነዚህን ክፍሎች ምን ምንድን ናቸው ያሉት በውስጡ part ኦቹ ብሎ identify ማድረግ አለበት። ሽንት ቤት ካስፈለገው ሽንት ቤት፣ ከዛ በኋላ ደግሞ መኝታ ቤት ካስፈለገው፣ ከዛ በኋላ dining room፣ እንደዚህ ነገሮች ካስፈለጉ ልክ እንደሚከፋፍለው ሁሉ Angular JS ም ስንሰራ የራሱን የቻለ project structure አለው። ምን ይመስላል የሚለውን እናያለን ማለት ነው። ከዛ በተጨማሪ በደንብ identify እንድታደርጉልኝ የምፈልገው development tool ኦችን ነው። Development tool የሚባሉት ለምሳሌ አሁን የሳር ቤት የሚሰራ ሰው የሚያስፈልገው ምናልባትም ሳሩን ከእንጨቱ ጋር የሚያስርበት ልጥ ያስፈልገዋል። Or ደግሞ መጋዝ ካስፈለገው ትንንሽ መጋዞች ሊያስፈልጉት ይችላል። ቆርቆሮ ቤት የሚሰራ ሰው ደግሞ ፋስ ያስፈልገዋል፣ ሚስማር ያስፈልገዋል፣ ቆርቆሮ በራሱ ያስፈልገዋል። በ building ደግሞ በብሎኬት የሚሰራ ሰው ደግሞ የተለያዩ tool ኦች ያስፈልጉታል ማለት ነው። ልክ እንደዚህ ሁሉ Angular JS ን ስንሰራ የሚያስፈልጉን tool ኦች ምንድን ናቸው፣ development environment የሚለውን identify እናደርጋለን ማለት ነው። የምንጠቀመው tool Visual Code Editor ነው። እነዚህን explain አደርግላችኋለሁ ማለት ነው። ከኔ ጋር ቆዩ። እጅግ በጣም ደስ የሚል ኮርስ ነው። በጣም የምወደው Angular እና React JS የሚባሉት ኮርሶችን ነው፣ especially በ web development ላይ። ስለዚህ Angular ን እዚህ እናያለን። የሚቀጥለው ጊዜ ደግሞ React JS ን በእኛው በ IOB website ገብታችሁ እሱን ማግኘት ትችላላችሁ። አብረን እንቆይ። Thank you, bye።